ሰላም ጤና ይስጥልኝ የተከበራችሁ የህብር ሚዲያ ተከታታዮች፣ ህብር ሚዲያ ዘወትር በዚህ ሰዓት ከሀገር ውስጥና ከውጭ የተመራረጡ መረጃዎችን ዋና ዋናዎችን በማስቀደም ወደ እናንተ የሚያደርስበት ሰዓት ላይ ነው የሚገኘው። አብራችሁን ቆዩ። የኤርትራ ባለስልጣናት በመንግስትና በህወሓት መካከል ድርድር እንዲደረግ ፍላጎት እንደሌላቸው ተገለጸ። በአፋር ክልል በኩል ወደ ትግራይ ክልል ሊጓጓዝ የነበረ ከ5000 ሊትር በላይ የሚገመት ህገወጥ ነዳጅ በቁጥጥር ስር መዋሉ ተገለጸ። በኢትዮጵያ የዝንጀሮ ፈንጣጣ በሽታን ለመለየት የሚያስችል 50 የላቦራቶሪ ማዕከላት ተዘጋጅተዋል ተባለ። ህወሓት ትግራይን እንኳን ማስተዳደር አለመቻሉን የትግራይ ነዋሪዎች ተናገሩ። ቻይና አውስትራሊያ ከጸብ አጫሪ ድርጊቶቿ እንድትቆጠብ አስጠነቀቀች። የባልደራስ ለእውነተኛ ዲሞክራሲ ፓርቲ አመራር አቶ ስንታየው ቸኮል ከታሰረ ጊዜ ጀምሮ እስካሁን ፍርድ ቤት አለመቅረቡ ታወቀ። በአዲስ አበባ ህገወጥ የሰዎች ዝውውርን ይገታል የተባለለት ምክር ቤት መመስረቱ ተገለጸ። ሰሜን ኮሪያ የኑክሌር የጦር መሳሪያ በማናለብኝነት ከሞከረች አደገኛውን አጸፋዊ ምላሽ ዩናይትድ ስቴትስ እንደምትሰጥ ዋሽንግተን አስጠነቀቀች። የተከበራችሁ የህብር ሚዲያ ተከታታዮች፣ እነዚህንና ሌሎችም ትኩስ ወቅታዊና ታማኝ መረጃዎችን ይዣለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት እየጋበዝኩ፣ የህብር ሚዲያ ቤተሰብ ያልሆናችሁ ቤተሰብ እንድትሆኑኝ በመጠየቅ ወደ መጀመሪያው መረጃ ያልፋለሁ። የኤርትራ ባለስልጣናት በመንግስትና በህወሓት መካከል ድርድር እንዲደረግ ፍላጎት እንደሌላቸው ተገለጸ። ከህወሓት ጋር እንደ አዲስ ግጭት ውስጥ የገባው የኤርትራ መንግስት ስማቸው ያልተገለጸ በኢትዮጵያ የውጭ ጉዳይ ሚኒስትር የሚሰሩ ሹምን ጠቅሶ ሪፖርተር በእንግሊዝኛ እትሙ ባወጣው ዘገባ ጠቅላይ ሚኒስትር አብይ አህመድ ጦርነቱ እንዲቋጭ ፍላጎት እንዳላቸውና በአንጻሩ የጎረቤት ሀገር ኤርትራ መሪዎች እስከ መጨረሻው ተፋልሞ ህወሓትን ማጥፋት አለብን የሚል አቋም እንዳላቸው አስነብቧል። የአፍሪካ ህብረት የምስራቅ አፍሪካ ልዩ መልእክተኛ ኦሉሴጉን ኦባሳንጆ በፌዴራል መንግስቱና በህወሓት መካከል አሰልቺ ቢሆንም ሁለቱም ጦርነቱን በማቆም የተኩስ አቁም ስምምነት እንዲያደርጉ ጥረት እያደረጉ መሆኑን መግለጻቸው ይታወሳል። ወደ ቀጣዩ መረጃ ሳልፍ፣ በአፋር ክልል በኩል ወደ ትግራይ ክልል ሲጓዝ የነበረ ከ5000 ሊትር በላይ የሚገመት ህገወጥ ነዳጅ በቁጥጥር ስር መዋሉ ተገለጸ። በአፋር ክልል በኩል ወደ ትግራይ ክልል የሰብአዊ እርዳታ ይዘው የሚጓዙ ከባድ የጭነት መኪኖች ከተፈቀደላቸው ውጭ ነዳጅ ለማስተላለፍ ሲሞክሩ በ2 ቀናት ውስጥ ከ20 መኪኖች ከ5000 ሊትር በላይ የሚገመት ነዳጅ መያዙን የሰርዶ ጉምሩክ ኬላ አስታውቋል። ወደ ቀጣዩ መረጃ ሳልፍ፣ በኢትዮጵያ የዝንጀሮ ፈንጣጣ በሽታን ለመለየት የሚያስችል 50 የላቦራቶሪ ማዕከላት ተዘጋጅተዋል ተባለ። የጤና ሚኒስቴርና የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የወባና የኮሮና ቫይረስ ወረርሽኝን ጨምሮ በዝንጀሮ ፈንጣጣ ዙሪያ መግለጫው ሰጥቷል። መግለጫውን የሰጡት የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ እንዳሉት አብዛኛው ባለው የሀገሪቱ ክፍል ወቅቱ ለወባ በሽታ መዛመት ምቹ መሆኑንም አስታውሰዋል። ካለፈው ዓመት ጋር ሲነጻጸር በሀገሪቱ የወባ በሽታ በ16% መጨመሩንም ነው የተናገሩት። ኮቪድ-19ን በተመለከተም በአሁኑ ወቅት የበሽታው ስርጭት እየጨመረ መሆኑን አንስተው መላው ሕብረተሰብ ካለምንም መዘናጋት የኮቪድ መከላከያ ዘዴዎችን ተግባራዊ እንዲያደርግም አሳስበዋል። የዝንጀሮ ፈንጣጣን በተመለከተም በአሁኑ ሰዓት ከ30 በላይ በሚሆኑ ሀገራት ተጠቂዎች መገኘታቸውን ገልጸው በኢትዮጵያ ግን እስካሁን እንዳልተከሰተም አረጋግጠዋል። ወደ ሀገሪቱ እንዳይገባ በመንግስት በኩል አስፈላጊውን ያሉትን የጥንቃቄ እርምጃ እየተወሰደ መሆኑንም ጠቁመዋል። ወደ ሌላኛው መረጃ ሳልፍ፣ ህወሓት ትግራይን እንኳን ማስተዳደር አልቻለም ተባለ። በትግራይ ክልል ትልልቅ ከተሞች ከፍተኛ የሆነ ዝርፊያና ግድያ መባባሱን ነዋሪዎቹ በምሬት ይናገራሉ። በማይጠበቁ ሰዎች ሁሉ ዝርፊያ ላይ ተሰማርተዋል። ቡና ቤቶች፣ ሆቴሎችና ሱቆች የራሳቸውን ጥበቃ ጭምር እየቀጠሩ መሆኑም ታውቋል። ደንብ አስከባሪ ኃይል ባለመኖሩ ሰው ከቤቱ ለመውጣት እንዲሁም ለማምሸት ጭንቀት ውስጥ ገብቷል ስትል የዝርፊያው ሰለባ የሆነችው ሰማህል የምትባለው የትግራይ ነዋሪ ተናግራለች። ዶክተር ደብረጽዮን ገብረ ሚካኤል የፖሊስ አባላታችን ከድተውናል፣ ችግሩን ለመፍታት አዲስ ፖሊስ እያዋቀርንና እያደራጀን ነው ሲሉ ከሰሞኑ ለህዝቡ ለተነሳላቸው ጥያቄ ምላሽ መስጠታቸው ይታወሳል። ወደ ሌላኛው መረጃ ሳልፍ፣ ፍርድ ቤት በዋስ ከእስር እንዲፈቱ የወሰነላቸው ጋዜጠኛ ተመስገን ደሳለኝ፣ ጋዜጠኛ መዓዛ መሐመድና ጋዜጠኛ ሰለሞን ሹምዬ ከእስር አለመለቀቃቸው ታወቀ። ግንቦት 30 ቀን 2014 ዓ.ም የፌዴራል የመጀመሪያ ደረጃ ፍርድ ቤት በዋለው ችሎት ሶስቱ ጋዜጠኞች በእያንዳንዳቸው የ10 ሺ ብር ዋስ እንዲለቀቁም መወሰኑ ይታወሳል። ነገር ግን መርማሪ ፖሊስ ይግባኝ በማለቱ ለ8 ሰዓት ቀጠሮ ነበር። ሆኖም ችሎቱን የሚመሩት ዳኞች ባለመኖራቸው ለዛሬ ሰኔ 1 ቀን 2014 ዓ.ም ከጧቱ 3 ሰዓት ተቀጥሮ ወደ ታሰሩበት ጣቢያ እንዲመለሱም ተደርጓል። ወደ ሌላኛው መረጃ ሳልፍ፣ የባልደራስ ለእውነተኛ ዲሞክራሲ ፓርቲ አመራር አቶ ስንታየው ቸኮል ከታሰረ ጊዜ ጀምሮ እስካሁን ፍርድ ቤት አለመቅረቡ ታወቀ።
አቶ ስንታየው ቸኮል በባህር ዳር አንደኛ ፖሊስ ጣቢያም ታስሮ ይገኛል። የባልደራስ ፓርቲ አመራሩ በእስር ቤት ውስጥ የሚደርስባቸውን የሰብአዊ መብት ጥሰት በመቃወም ትላንት ማክሰኞ ግንቦት 30 ቀን 2014 ዓ.ም ጀምሮ የረሃብ አድማ መጀመራቸው ተገልጿል። ፓርቲው በባህር ዳር አንደኛ ፖሊስ ጣቢያ ታግቶ የሚገኘው የአደረጃጀት ጉዳይ ኃላፊ ስንታየው ቸኮል እጅግ አሰቃቂ በሆነ ክፍል ውስጥ መታሰሩን የገለጸ ሲሆን፣ የሰብአዊ መብቶች ተቋማት በአካል ተገኝተው የእስር ቤቱን ሁኔታ እንዲጎበኙም ጥሪ አቅርቧል ሲል ጽፏል። አቶ ስንታየው እስከ ሞት የሚያደርስ ጉዳት ሊደርስባቸው እንደሚችልና በእስር ቤቱ ውስጥ እየተዛተባቸው መሆኑን መናገራቸውን ፓርቲው ገልጿል። ከታሰሩ 12 ቀናት ቢቆጠርም እስካሁን ድረስ ፍርድ ቤት አለመቅረባቸውንም ፓርቲው አሳውቋል። የጣቢያው ፖሊስ አባል የአቶ ስንታየው ቸኮል ፍርድ ቤት አለመቅረብ ለአማራ ፖሊስ ኮሚሽን ቢያሳውቅም እናንተን አያገባችሁም በሚል ምላሽ እንደተሰጣቸው አረጋግጫለሁ ሲል ባልደራስ ለእውነተኛ ዴሞክራሲ ፓርቲ አሳውቋል። አቶ ስንታየው ቸኮል ባልደራስ ሀገራዊ ፓርቲ ለመሆን የሚያደርገውን እንቅስቃሴ ተከትሎ በባህር ዳር ህዝባዊ የድጋፍ ፊርማቸውን እያሰባሰቡ በከተማዋ ሲንቀሳቀሱ በመቆየቱ ካረፉበት ሆቴል መኝታ ክፍል መታፈኑም የሚታወስ ነው ሲል ፓርቲው አክሏል። ወደ ሌላኛው መረጃ ሳልፍ፣ ሰሜን ኮሪያ የኒኩለር ጦር መሳሪያን በማናለብኝነት ከሞከረች አደገኛውን አጸፋዊ ምላሽ ዩናይትድ ስቴትስ እንደምትሰጥ ዋሽንግተን ዛተች። ሰሜን ኮሪያ ራሴን ለማስከበር ወታደራዊ ጡንቻዬን በሚሳኤልና በኒኩለር ኃይል ማፈርጠም ይጠበቅብኛል ባይ ናት። ዋሽንግተን የዛተችው ፒዮንግያንግ ከ2017 በኋላ የኒኩለር ጦር መሳሪያ ለመጀመሪያ ጊዜ ለመሞከር እየተዘጋጀች ነው የሚል ስጋት መጋረጡን ተከትሎ ነው። የዩናይትድ ስቴትስ ምክትል የውጭ ጉዳይ ሚኒስትር ዌንዲ ሸርማን ከዋሽንግተን ከደቡብ ኮሪያና ከሌላው ዓለም ሰሜን ኮሪያ ኃይለኛ ምላሽ እንዲጠብቃት ማመን አለባት የሚል ሀሳብ ሰጥቷል። የኑክሌር ጦር መሳሪያ መሞከር የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሕግንና ስርዓትን የሚጥስ ነው ብለዋል ሚኒስትሯ። ፒዮንግያንግ ከሞከረች ከሁሉም ሀገራት ግልጽ እና ጠንካራ በሆነ መንገድ ምላሽ ታገኛለች፣ እኛም ዝግጁ ነን ባይ ናቸው። በእርግጥ የአንድ ቤተሰብ መሪዎች የምታውቀው ሰሜን ኮሪያ እንዲህ አይነቱን ዛቻ በተደጋጋሚ ጆሮ ዳባ ልበስ ስትለው ማየቱ የተለመደ ነው። ደቡብ ኮሪያና ዩናይትድ ስቴትስ ለፒዮንግያንግ ምላሽ ይሆን ዘንድ ስምንት ከምድር ወደ ምድር ተወንጫፊ ሚሳኤሎችን ማስወንጨፋቸው የሚዘነጋ አይደለም። ዓለም አቀፉ የአቶሚክ ኃይል ኤጀንሲ እንደሚለው ከሞቹ የኒውክሌር ኃይል የማብላላት ስራ እንቅስቃሴውን እያሰፋ ነው ብሏል። በፕሬዝዳንት ኪም ጆንግ ኡንና በባይደን መካከል ያለው ፖለቲካዊ ልዩነት የማይረግብ ከሆነ በኮሪያ ልሳነ ምድር ከ50 ዓመታት በፊት ወደ ነበረው ነውጥ ዳግም ሊያመራ ይችላል የሚል ስጋትም ተጋርጧል። ወደ ሌላኛው መረጃ ሳልፍ፣ በአዲስ አበባ ህገወጥ የሰዎች ዝውውርን ይገታል የተባለለት ምክር ቤት መመስረቱ ተገለጸ። በመዲናዋ የምክር ቤቱ ምስረታ የበርካታ ህገወጥ ሰዎችን ዝውውር መነሻና መድረሻ ናት በሚባለው አዲስ አበባ የተቀናጀ ስራ ለመስራት የተቻለ ውጤት ለማምጣትም የሚረዳ ነው ተብሏል። በአዲስ አበባ ደረጃ የተመሰረተው ህገወጥ የሰዎች ዝውውርን የሚከላከለው ምክር ቤት የችግሩ መነሻ ከሚሆኑ ክልሎች ጋር በአብሮነት የሚሰራበት ቋት መኖሩንም ነው የተናገሩት። ወይዘሮ ጽዋይ ሙሉነህ በአዲስ አበባ ከተማ የፍትህ ቢሮ አስተዳደር ኃላፊ ናቸው። ኃላፊዋ እንደሚሉት አሁን አሁን የከፋ ደረጃ ላይ ደርሷል ለሚባለው ህገወጥ የሰዎች ዝውውር ከቢሮቸው ባሻገር በአዲስ አበባ የሚገኙ የተለያዩ ተቋማት ለችግሩ እልባት ለመስጠት ቅንጅታዊ ስራ ማስፈለጉን ለምክር ቤቱ ምስረታ ዋና ምክንያት ነው ይላሉ። አዲስ አበባ ከተማ በሀገሪቱ ለበርካታ የሰዎች ዝውውር ወንጀል ማስፋፊያነትና መነሻና መድረሻ ስሟ ይጠቀሳል። ይሁንና በርካታ በሰላምና ጸጥታ እጦት ችግር የሚሰቃዩና ለአስከፊ ስደትም ዜጎች የተዳረጉባቸው አካባቢዎች መኖራቸው የምክር ቤቱ በአዲስ አበባ ብቻ መመስረት እንዴት ችግሩን መፍታት ይቻላል የሚል ጥያቄ ማስነስቶላቸዋል። ሰኞ ዕለት ማለትም ግንቦት 29 ቀን 2014 ዓ.ም በአዲስ አበባ የህገወጥ ሰዎች ዝውውር ለመቆጣጠር ከተለያዩ ተቋማት በተውጣጡ ባለድርሻ አካላት ሲመሰረት ለተሳታፊዎቹ ጥናታዊ ጽሑፍ ያቀረቡት በአዲስ አበባ ከተማ አስተዳደር የህገወጥ ሰዎች ዝውውር መከላከል ማስተባበሪያ ጽሕፈት ቤት ኃላፊ አቶ ታደሰ ፈይሳ በበኩላቸው በምክር ቤቱ ምስረታ የተለያዩ ጥያቄዎች ከተሳታፊዎች ሲንጸባረቁ በተለይም የስደት ፍልሰትን ለመግታት ዋናው ተግባር በኢኮኖሚውና ስራ ዕድል ፈጠራ ላይ በሰፊው መስራት እንደ መፍትሄ ሊቀርብ የሚችልም ነው ተብሏል። የሰዎችን ዝውውር ለመግታት የተቋቋመውን አዲሱን ምክር ቤት በኃላፊነት የሚመሩት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አቶ ጃንጥራር አባይ በዚሁ ላይ ምላሽ ሰጥተዋል። ወደ ቀጣይ መረጃ ሳልፍ፣ ቻይና አውስትራሊያ ከጸብ አጫሪ ድርጊቶቿ እንድትቆጠብ አስጠነቀቀች። ቻይና የአውስትራሊያ የጦር አውሮፕላኖች ሉዓላዊነቴና ደህንነቴ ላይ አደጋ የሚደቅን እንቅስቃሴ እያደረጉ ነው ብላለች። አውስትራሊያ ከተግባሯ ካልተቆጠበች ከባድ መዘዝ ይዞባት ይመጣል ስትልም ቻይና ትዝታለች። ቻይና ከአውስትራሊያ የአየርና የውሃ ክልሉ አካባቢ የምታደርገው ጸብ አጫሪ ድርጊት እንድትቆጠብም አሳስባለች። አውስትራሊያ በባህር ኃይልና የአየር ኃይል ድርጊቶች በጥብቅ ልትቆጣጠር ይገባል ያለችው ቻይና፣ ካልሆነ ግን የአውስትራሊያ ድርጊት ከባድ መዘዝን ይዞባት ይመጣል ስትልም ነው ያስጠነቀቀችው። የቻይና መከላከያ ሚኒስትር ቃል አቀባይ ታንኬፊዮ ለአውስትራሊያ 8A ASW የጦር የስለላ አውሮፕላን በዚቫ ደሴት አቅራቢያ በተደጋጋሚ ወደ ቻይና አየር ክልል ቀርቦ መብረሩን ተከትሎ መግለጫ መስጠታቸውን ሲጂቲኤን ዘግቧል። ቃል አቀባዩ ታንኬፊዮ በመግለጫቸው የቻይና ጦር የአውስትራሊያን የጦር አውሮፕላኖች መሆናቸውን ካረጋገጠ በኋላ አካባቢውን ለቀው እንዲወጡ ማስጠንቀቂያ መስጠቱንም ተናግሯል። የአውስትራሊያ የጦር አውሮፕላን ቻይናን ሉዓላዊነቴና ደህንነቴ አደጋ ላይ ጥሏል ያሉት ቃል አቀባዩ፣ የቻይና ጦር ለዚህ የሚሰጠው ምላሽ ምክንያታዊና ሕጋዊ ይሆናልም ሲሉ ተደምጠዋል። አውስትራሊያ የቻይናዊ ተዋጊ ጄት አብራሪ 8A ASW የጦር አውሮፕላኑ አቅራቢያ አደገኛ እንቅስቃሴ አድርጓል ስትል መክሰሷም ይታወሳል። የቻይና ተዋጊ ጄት አውስትራሊያ 8A ASW የጦር አውሮፕላን ላይ ጸረ ራዳር መሳሪያን ጨምሮ ትንንሽ የአልሙኒየም ቁርጥራጮች የለቀቀ ሲሆን፣ እነዚህም የአውስትራሊያውን አውሮፕላን ሞተር ውስጥ በመግባት በረራውን ለማቋረጥ እንዲገደድ አድርገዋል። 8A ASW የሮያል የአውስትራሊያ አየር ኃይል የባህር ላይ የስለላ አውሮፕላኖችን ባሳለፍነው ግንቦት 18 ነበር በቻይና J16 ተዋጊ ጀቶችን የማደናቀፍ ተግባር የፈጸመው። ቻይና የአውስትራሊያ አውሮፕላኖች ላይ እርምጃ የፈጸመችበትን ስፍራ ጨምሮ አብዛኛው የቀጠናው አካባቢዎች የራሷ ግዛት እንደሆነ ስትገልጽ ቆይታለች። የተከበራችሁ የህብር ሚዲያ ተከታታዮች፣ ለሰዓቱ ያስኳቸው መረጃዎች እነዚህን ይመስሉ ነበር። በያላችሁበት ሆናችሁ ስለምታዳምጡኝ፣ ሀሳብ አስተያየታችሁን ስለምትሰጡኝ ከልብ እያመሰገንኩ በቀጣይ የመረጃ ሰዓት እስከምንገናኝ መልካም ጊዜን ተመኘሁ።